Table tennis ከጀመርኩኝ 6 ዓመቴ ነው። Table tennis ከሌሎቹ የሚለየው የጭንቅላትና የእጅን እንቅስቃሴ የሚፈልግ ነው። ጭንቅላትንና እጅን ስታዋህድ ነው table tennis የምትጫወት። አሁን እንደምታየው ጭንቅላት፣ የእግርና የእጅ ጨዋታ ነው። ከሱ ጎን ለጎንም ትምህርቴን እያደረግኩኝ አሁን በሰባተኛ ክፍል እገኛለሁ እና ደግሞ በትምህርት ደረጃ ላይ ደግሞ ከ1 እስከ
Physically ም ጥሩ እየተንቀሳቀሱ መምጣት ጀምረዋል። እንዳልኩም በ mentally ም ደግሞ ብዙ እድገት አሳይተዋል።
የተቀላቀልኩት ከ2 ዓመት በፊት ነው እና table tennis ስንጫወት concentrate እና focus ይጠይቃል እና ቴኒሱን ተጫውተን ከጨረስን በኋላ ያለውን ሳይሆን ማሰብ ያለብን በዛ ሰዓት በምን point ማምጣት እንዳለብን እና concentrate አድርገን በቃ መጫወት።
እዚህ አንድ
እዚህ ቦታ ላይ ስንሰራ አንድ ጠረጴዛ ብቻ ነበረን የነበረን፣ ጣሪያም አልነበረውም። አሁን ነው ጣሪያ ከቅርብ ጊዜ በኋላ ነው የተሰራልን እና ክረምት ሲሆን አንሰራም፣ ፀሐይ ሲሆን አንሰራም። Table ኡ ዝናብም አይችልም፣ ፀሐይም አይችልም። ከዚያ የእነዚህን ሁላ ችግሮች የቀረፈልን ዶክተር ግርማ መኮንን ይባላል። አንድ ጠረጴዛ ገዝቶልናል። ይህንን ጠረጴዛ ጣሪያውንም ወደ የዛሬ 2 ዓመት ነው የተሰራው። በተለያዩ የኳሶች፣ የ rubber፣ የራኬትም እገዛ አድርጎልናል። እጅግ እጅግ በጣም አድርገን ማመስገን እንፈልጋለን። አንዳንድ ባለሀብቶች እየሰጡን ምናምን ነው እስካሁን የቆየ ነው። ነገር ግን ትልቁ ስፖርቱ እንዲያድግ ደግሞ ዋናው ነገር ፌዴሬሽኖች፣ የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን፣ የአዲስ አበባ ጠረጴዛ ቴኒስ ፌዴሬሽን ሁለቱም ትልቅ ትልቅ እገዛ እንፈልጋለን ነው የምንለው።
ከብዙ ክለቦች ጋር ተጫውቻለሁ እና ስጫወት ከእነሱ ጋር ስጫወት ከኔ ምን ይለያሉ እና ማለት ከነሱ ምን እማራለሁ የሚለውን እያገናዘብኩ፣ ከዛ የእነሱን service ምናምን እያየሁ እዚሁ መሞከር ምናምን መለማመድ የእነሱን service፣ በቀጣይ እነሱ ለማሸነፍ እንድበቃ። ወደፊት international ተጫዋች መሆን እፈልጋለሁ። ከተሳካልኝ በቃ ጥሩ ደረጃ ላይ ደርሼ ሀገሬንም ማስጠራት እፈልጋለሁ።
በዚህ እድሜ ቴኒስ መጀመሬ ለእኔ ቴኒሱ ምን እንደሆነ እንድረዳ ገብቶኛል። ብዙ ነገሮችን በቴኒሱ ስለተማርኩኝ ቴኒሱን ማቆም አልፈልግም። በደረጃ ላይ መድረስ የምፈልገው የዓለም ቁጥር አንድ መሆንና ከውጭ ሀገር ሄጄ የውጭ ሀገር ክለብ መጫወት እፈልጋለሁ።